ምክንያት የማይለወጥ እውነት ሁልጊዜም እውነት ነው። 1000 ዓመትም ቢባል 2000 ዓመት 3000 ዓመት እና ምንም ነገር በምንም ነገር ውስጥ ቢያልፍ በምንም ሁኔታ ውስጥ ቢያልፍ እውነት ምንጊዜም እውነት ነው። ውሸት ግን እውነት መስሎ የሚጠፋ commodity ነው። ስለዚህ እውነት ደግሞ የደከመች ልትመስል ትችላለች፣ የጠፋች ልትመስል ትችላለች። እውነት ግን ወዳጄ በውሸት ላይ ጠላት ሆና ነው የምትገለጠው። ስለዚህ አሁን በዚሁ ምዕራፍ ላይ እንግዲህ ወንድማችን ነው እና ጨርሶ ብር የሰጡት ከመሰዊያ ቤት ነው፣ ከበዓል ነው፣ ከማምለኪያ ከጣዖት ማምለኪያ ቤታቸው 70 ብር የሰጡት የቀቡት ያነገሱት፣ አሁን ግን ጠላት የሆኑበት ወንድሞቹ ናቸው። ስለዚህ ምንም ነገር ቢሆን ነገራችንን እውነት ላይ ካላቆምነው በስተቀረ ፈራሽ ነው እና የሚፈርስ ስራ ለመስራት የሚጸና ስራ ለመስራት መሞከር እና የሴኬም ሰዎች በአቤሜሌክ ላይ ተንኮል አደረጉ። ይህም የሆነው በ70 የይሩበኣል ልጆች ላይ የተደረገው አመፅ እንዲመጣ ደማቸውን በገደላቸው በወንድማቸው በአቤሜሌክ ላይ ወንድሞቹንም እንዲገድል ልጆቹን ባጸኗቸው በሴኬም ሰዎች ላይ እንዲሆን ነው። እና እጅ ማጽናት ማለት ነው። አሁን ለአቤሜሌክ እጅ ያጸኑት ማን ናቸው? የሴኬም ሰዎች። የሴኬም ሰዎች እውነትን ነው የተከተሉት አይደለም፣ ወንድማችን እና ወንድማቸው ስለሆነ አደረጉ። ይሄም ይሁን መልካም ነው። ወንድም ስለሆነ ምንም አልነበረም። ግን ገዳይ መሆናቸው ነው። እውነት የሌለበት ገዳይ ሰው መግደል ምን ሊሆን ይችላል? አንዱ ጋር ከገባ መመሪያችን እውነት ካልሆነ በስተቀር ሁል ጊዜ ገዳዮች እንደምንሆን የታወቀ ነው። ምንም ጥርጥር የለውም። እውነትና ቅንነት ከሆነ ለምንሰጠው የለም። ለወንድማችን የምንሰጠው እውነት፣ ለአክስት የሚሰጥ እውነት፣ ለዘመድ አዝማድ የሚሰጥ በኪሎ እየተመዘነ የሚሰጥ ነገር የለም። እንደየቁመታችን ልክ ወይም እንደ መልካችን መልክ እንደ መልካችን የሚሰጥ ነገር የለም። እውነት ብቻ ነው። ቅንነት ብቻ ነው። ቅንነት ለሁሉም እኩል የሚሰጥ ወዳጄ ዕቃ ነው። እግዚአብሔር ይሄን ነገር ከእግዚአብሔር ብቻ ነው መቀበል የሚቻለው። እግዚአብሔር ካላበራ በስተቀር ወገኖቼ እጅግ በጣም አስቸጋሪ ነው። በጣም simple ነው። ደግሞ ስጋዊ መሆን በጣም simple ነው። እውቀት አይፈልግ፣ ምን ይፈልጋል? እስቲ ትመስለኛለህ ወይ ነው፣ እኔን ትመስለኛለህ እና እኔ አንተን አልመስልም። በቃ እኔ አንተን ስለምመስል በቃ እውነት በጣም እና ከዚያ የሴኬም ሰዎች በተራሮች ራስ ላይ ድብቅ ጦር አደረጉ። መንገድ ተላላፊዎቹን ሁሉ ይዘርፉ ነበረ። አቤሜሌክ ወሬ ሰማ። ያያችሁ አሁን በመንገድ ላይ እየጠበቁ መዝረፍ እንዴ! ይሄ ዘመድ የነበረ ቤተሰብ የነበረ እንዴት ይዘራረፋል እንዴ? አዎ ይዘራረፋል። እና ይህንን አቤሜሌክ ሰማ። አንግሰውታል አይደለም? አዎ ዳኝነት መስጠት አለበት። ዳኛ ግን ደግነቱ ወገኖች እንዲህ አይነት ውስጥ involve በተሳሳተ ነገር ውስጥ involve ባላደረጉት ሁሉ ላይ እግዚአብሔር ምንም አይጠይቅባቸውም። ግን ባበረቱት ላይ በቀቡት ላይ ሲደመር ባደረጉት ላይ በየትኛውም ቢሆን ወገኖች የቤተ ክርስቲያን ቢሆን በሀገር ደረጃ ቢሆን የእግዚአብሔር ጥሪ ሳይኖር እግዚአብሔር ሳይቀባ ሰዎችን አይቶ የተወሰነ group ይዞ ተለይቶ ንጉሥ ሆኖ ቃሉን በቃ ወደኋላ ትቶ ብዙ ወገኖችን አጥፍቶ ደም አፍስሶ እግዚአብሔር አይገለጥብኝም ማለት ይቻላል?
እንደው ይሄማ ሞኝነት ነው። እግዚአብሔር ይገለጣል። እውነተኛ ዳኛ ነው። ይሄ ውሸት አይደለም። በትልቁ ቤተ ክርስቲያን ቢሆን፣ በትንሽ ቤተ ክርስቲያን ቢሆን፣ በየትኛውም ደረጃ ቢሆን ሁል ጊዜ እውነት እና ቅንነትን ቸርነትን ካልተከተልን በስተቀር ላደረግነው ነገር ሁሉ እግዚአብሔር ይጠይቃል። እና ከዚያ በኋላ የሴኬም ሰዎች በተራሮች ራስ ላይ ድብቅ ጦር አደረጉ። መንገድ ተላላፊዎችን ሁሉ ይዘርፉ ነበር። አቤሜሌክም ይህን ወሬ ሰማ። የአቤድ ልጅም ገዓል ከወንድሞቹ ጋር መጥቶ ወደ ሴኬም ገባ። የሴኬምም ሰዎች ታመኑበት። ወደ እርሻውም ወጡ፣ ወይናቸውንም ለቀሙ፣ ጠመቁትም፣ የደስታንም በዓል አደረጉ። ወደ አምላካቸውም ቤት ገቡ፣ በሉም ጠጡም፣ አቤሜሌክንም ሰደቡ። የአቤድም ልጅ ገዓል የምንገዛለት አቤሜሌክ ማን ነው? ሴኬምስ ምንድን ነው? እርሱ የይሩበኣል ልጅ አይደለምን? ዜቡልም የእርሱ ሹም አይደለምን? ለሴኬም አባት ለኤሞር ሰዎች ተገዙ። ስለምንስ ለዚህ እንገዛለን? ይህ ሕዝብ ከእጄ በታች ቢሆን ኖሮ አቤሜሌክን አሳድደው ነበር አለ። አያችሁ፣ ይሄ የአቤድ ልጅ ገዓል የሚባለው ከነዓናዊ፣ ግማሽ ከነዓናዊ ግማሽ እስራኤላዊ ነው። እሱ አሁን ይሄ ደግሞ የእሱን መንግስት ለመገልበጥ ነው የሚያደርገው፣ ልክ እንደ አቤሴሎም ማለት ነው። እና አሁን የተሰበሰቡት ተመልከቱ፣ በዚህ የሆነ በዓል አለ። ወደ አምላካቸው ቤት ማለት የተወሰነ ጊዜ አላቸው። የወይን የሚሰበስቡበት ጊዜ አለ። መኸር የሚሆንበት ጊዜ አለ። እህል የሚሰበሰብበት ጊዜ አለ። የዚያን ጊዜ ወደ አምላካቸው ቤት መስዋዕትን ይዘው ይቀርባሉ እና ስለዚህ እዚያ ነው የሚጠጡት፣ እዚያ አማልክት ቤት ማለት ነው። አሁን ሰክሯል። አሁን መጠጥ ጠጥቷል። ይኸውላችሁ ተመልከቱ። ወደ ሴኬም ወደ እርሻው ወጡ፣ ወይናቸውንም ለቀሙ፣ ጠመቁትም፣ የደስታን በዓል አደረጉ። አያችሁ፣ እዚያ ጠጥቷል። በቃ ሁሉ ነገር ተጠምቋል። በዓላቸው ውስጥ አድርገዋል። ከዚያ በኋላ ይሄ የሚናገረው እንደገና ይሄ መሬት የተወሰደው የከነዓናውያን መሬት ከነዓናውያን ተሸንፈዋል። ግን ምንም ምንም የደከሙ ቢሆኑ ወገኖቼ ልቡ አለ እኮ። ይሄ እኛ ምንም ካላጠፋ ነው በስተቀረ ስጋዊ የሆነ ነገራችን እኮ ጉልበት አለው፣ ይሞክራል፣ ይፈታትሻል። ስለዚህ አሁን ይሄ ነገሩ በቃ ጨዋታ ደራ፣ ነገሩ ሁሉ ተስተካከለ። በቃ የመኸር ጊዜ ደረሰ እና የመኸር ጊዜ በደረሰ ጊዜ ተሰበሰቡ፣ ጨዋታ ደራ። እዚያ በማምለኪያ ቤታቸው ግብዣ አደረጉ። ግብዣ ሲያደርጉ ሐሜት ተጀመረ። ይሄ ሰውዬ ገዓል የሚባለው ማለት ነው። ተመልከቱ። ወደ እርሻውም ወጡ፣ ወይናቸውንም ለቀሙ፣ ጠመቁትም፣ የደስታን በዓል አደረጉ። ወደ አምላካቸውም ቤት ገቡ፣ በሉም ጠጡም፣ አቤሜሌክንም ሰደቡ። ምን ሊሆን ይችላል? ዘመድ አይደለ? ግን ለአምላካቸው ቤት ሄዱ። እንደገና ከዚያ በኋላ አቤሜሌክን ከበሉ ከጠጡ ከጠገቡ በኋላ አቤሜሌክን ትናንትና የቀቡትን ማለት ነው፣ ትናንትና የሾሙትን ማለት ነው። እንዲህ ነው እኮ የሚሆነው። የሌለው ነገር በቃ የሆነ get together ከተፈጠረ የዚያን ጊዜ ወገኖች ትናንትና ተቀቡ የሚባሉት ሌላኛው ደግሞ ሌላ ተሿሚ የሚነሳበት፣ ሌላ ተረኛ የሚነሳበት፣ ሌላ መፈንቅል የሚዘጋጅለት ነው። እና ተመልከቱ አሁን የአቤድም ልጅ ገዓል የምንገዛለት አቤሜሌክ ማን ነው? ሴኬምስ እርሱ የይሩበኣል ልጅ አይደለም? ዜቡልም የእርሱ ሹም አይደለምን? ለሴኬም አባት ለኤሞር ሰዎች ተገዙ። ለሴኬም አባት ለኤሞር ማለት አታስታውሱትም? አብርሃም በነበረ ጊዜ የነበረው ኤሞር እኮ የነበረው እኮ ማለት እኮ ነው።
ኤሞር የነበረበት ይሄ ዘፍጥረት ምዕራፍ 8 አካባቢ ነው ያለው እኮ ማለት ነው። ለእሱ ተገዙ ሲል ለከነዓናዊ ተገዙ ማለት እኮ ነው። Imagine አሁን እንግዲህ ተመልከቱ፣ እስራኤላውያን ናቸው። አሁን እኮ የተሸነፉ ናቸው፣ ግን ዘር አለ። አሁን ግማሹ 50% እስራኤላዊ ነው፣ 50% ከነዓናዊ ነው። አሁን ቢሆን ኖሮ አቤሜሌክን ለኤሞር ሰዎች ተገዙ፣ ስለምን ስለዚህ እንገዛለን? ይህ ህዝብ ከእጄ በታች ቢሆን ኖሮ አቤሜሌክን አሳድደው ነበር አለ። አያችሁ ምን ማለት ነው? ልክ እንደ አቤሴሎም ማለት ነው። ማን አቤት እኔን የሚያክል እና በየማለዳና በየጧ ሰዎች ለዳኝነት ወደ ንጉሱ ጋር ወደ ዳዊት ጋር የሚመጡትን ሰዎች ሁሉ ድሆቹን፣ ትናንሾቹን የሚፈረድባቸውን ሁሉ እየሳመ በቃ ልባቸውን ቅልጥ አድርጎ ልባቸውን ወሰደ። በቃ ከወሰደ በኋላ ያደረገው ነገር ማን አቤት ንጉስ ማን ማን ባደረገ አለ። ከዚያ በኋላ በመጨረሻ ሰዎቹ ሁሉ ሰበሰበ፣ በአባቱ ላይ ተነሳ። ይህም እንደዚሁ ማለት ነው። ይሄም እንደዚሁ ከነዓናዊ ነው። በላ፣ ጠገበ፣ መከረ። እዚያው ቦታ ማመለኪያቸው ቦታ አመለኩ፣ በሉ፣ ጠጡ፣ ጠገቡ። ከዚያ በኋላ አሁን ሴኬም ራሱ ይሄ ማን ነው አቤሜሌክ ራሱ የተሾመበት የተቀባበት ገንዘቡን ያገኘበት ፋይናንስ ያደረጉት ከማን እንደሆነ ተመልከቱ። ከየት እንዳመጡት ተመልከቱ። ገንዘቡን ያገኙትም ከዚያው ከማምለኪያ ቤት ነው። የሚኖሩትም በማምለኪያ ቤት ውስጥ ነው። የሚጠጡትም እዚያ ውስጥ ነው። አመፃውንም የሚሰሩት እዚያው ውስጥ ነው። እና አሁን አቤሜሌክንም ሰራዊትህን አብዝተህ ናውጣ አለው። አቤሜሌክ ማለት ነው። ሰራዊትህን አብዝተህ ና ውጣ አለው። የከተማይቱ ገዢ ዜቡል የኦቤድን ልጅ የገዓልን ቃል በሰማ ጊዜ እጅግ ተቆጣ። እንዲህም ብሎ ወደ አቤሜሌክ በተንኮል መልእክተኞች ላከ። እነሆ የኦቤድ ልጅ ገዓልና ወንድሞቹ ወደ ሴኬም መጥተዋል፣ በአንተ ላይ ከተማይቱን አሸፍተዋል። አሁን አንተና ከአንተ ጋር ያሉት ሕዝብ በሌሊት ተነሱ፣ በሜዳም ሸምቁ። ነገም ፀሐይ በወጣች ጊዜ ማልደህ ተነሳ፣ በከተማይቱም ላይ ውደቅባት። እነሆም እርሱና ከእርሱ ጋር ያሉት ሕዝብ በአንተ ላይ በወጡ ጊዜ እጅህ እንዳገኘች አድርግባት። ተመልከቱ። አሁን ይሄ ሰውዬ ማለት ነው፣ ይሄ ዜቡል የሚባለው የአቤሜሌክ ሹም ነው። አቤሜሌክ የሾመው ሹም ነው። የአቤሜሌክ ሹም ነው። የአቤሜሌክ ጭፍራ ነው ዜቡል ማለት ነው። ስለዚህ ገዓል የሚባለው ደግሞ ይሄ ከነዓናዊ፣ ግማሽ ከነዓናዊ ግማሽ እስራኤላዊ ማለት ነው። እና እኔ አቤሜሌክ ማን ነው ያለው ማለት ነው። እና የተናገረበት ይሄን ነገር ለአቤሜሌክ ላከ፣ መልእክት ላከ። ክበበው፣ ግደለው፣ እንደዚህ ነገር አድርገው አለ ብሎ ነው የሚናገረው። ሁል ጊዜ የጀመርነው ነገር በእውነት ካልጀመርን በስተቀረ ፍጻሜው ምንም ነገር ቢሆን ግድያ አለበት፣ ግድያ አለበት፣ ውሸት ነገር አለበት፣ ቅጥፈት ነገር አለበት። በቃ እና ተመልከቱ የመከሩት በእውነት ላይ ግን ምንም ማድረግ አይቻልም። ዮሐንስ እንደዚህ፣ እኛ ግን በእውነት ላይ ምንም ልናደርግ አንችልም። ምንም የሚደረግበት ነገር አይደለም። እውነት ምንም ሊለወጥ አይችልም። እና አቤሜሌክም ከእርሱ ጋር ያሉ ሕዝብ ሁሉ በሌሊት ተነሱ፣ በሴኬምም አቅራቢያ በአራት ወገን ሸመበት። የኦቤድም ልጅ ገዓል ወጥቶ በከተማይቱ በር አደባባይ ቆመ። አቤሜሌክና ከእርሱ ጋር ሕዝብ ከሸመቁበት ስፍራ ተነሱ። ገዓልም ሕዝቡን ባየ ጊዜ ዜቡልን እነሆ ከተራሮች ራስ ሕዝብ ይወርዳል አለው። ዜቡልም ሰዎች የሚመስለውን የተራሮችን ጥላ ታያለህ አለው። ገዓልም ደግሞ እነሆ ሕዝብ በምድር መካከል ይወርዳል፣ አንድም ወገን በምዖኒም በአድባሩ ዛፍ መንገድ ይመጣል ብሎ ተናገረ። ዜቡልም እንገዛለት ዘንድ አቤሜሌክ ማን ነው ያልህበት አፍህ አሁን የት አለ? ይህ የናቀው ሕዝብ አይደለምን? ያልህበት አፍህ አሁን የት አለ? ይህ የናቀው ሕዝብ አይደለምን? አሁንም ወጥተህ ከእነርሱ ጋር ተዋጋ አለው። ገዓልም በሴኬም ሰዎች ፊት ወጣ፣ ከአቤሜሌክ ጋር ተዋጋ። አቤሜሌክም አሳደደው።
በፊቱም ሸሸ። እስከ በሩም አደባባይ ድረስ ብዙዎች ተጎድተው ወደቁ። ተመልከቱ። አሁን እንግዲህ እጅ ስላገዙ አገሩን ሁሉ ጦርነት የሚያደርጉት፣ ምድሩን ሁሉ ጦርነት የሚያደርጉት አመፅ፣ ሁል ጊዜ በአመፅ ጀምረን ልባችን ከተመለሰ ወደ እውነት መመለስ ነው የሚሻለው። እና አቤሜሌክም በአሩማ ተቀመጠ። ዜቡልም ገዓልንና ወንድሞችን በሴኬም እንዳይኖሩ አሳደዳቸው። በነጋውም ሕዝቡ ወደ እርሻ ወጡ። አቤሜሌክም ሰማ። ሕዝቡንም ወስዶ በሦስት ወገን ከፈላቸው። በሜዳም ሸመቀ፣ ተመለከተም፣ እነሆ ሕዝቡ ከከተማ ወጡ፣ ተነሳባቸው፣ መታቸው። አቤሜሌክም ከእርሱ ጋር ያሉት ወገኖቹ ተጣደፉ። በከተማይቱም በር አደባባይ ቆሙ። ሁለቱም ወገኖች በእርሻ ውስጥ በነበሩት ሁሉ ላይ ሮጡባቸው፣ መቷቸው። አቤሜሌክም በዚያ ቀን ሁሉ ከከተማይቱ ጋር ተዋጋ። ከተማይቱንም ይዞ በእርሷ የነበሩትን ሕዝብ ገደለ። ከተማይቱን አፈረሰው፣ ጨው ዘራበት። አያችሁ እንዴት አይነት ክፉ እንደሆነ። እነዚህ እኮ የሴኬም ሰዎች ናቸው። እነዚህ የገደላቸው እኮ የሴኬም ሰዎች ናቸው። ትናንትና የቀቡት፣ ትናንትና የሾሙት። ከተማቸውን አፈረሰ፣ እነሱን ገደለ። ይሄ እንዲህ ነው እና ወንድም ነኝ፣ ዘመድ ነኝ፣ አክስት ልጅ ነኝ፣ አጎት ልጅ ነኝ። አጎት ልጅ ብንሆን ወይም ዘመድ ልጅ ብንሆን፣ ዘመድ አዝማድ የሆነ ስጋ ብንቆጥር ሄዶ ሄዶ አዳምና ሔዋን ነው። ግን አዳምና ሔዋን እውነትን በእውነት ነው የሚዳኙት። እግዚአብሔር በእውነት ነው ሰዎችን የሚዳኘው እንጂ በስጋቸው፣ በቅርበታቸው፣ በርቀታቸው አይደለም። ይሄ የዳነ ሰው ሊያውቀው የሚገባ እውነት ነው። Period። እና ህዝብ ከተማ አፈረሰ፣ ጨውም ዘራባት። በሴኬም ግንብ ውስጥ የነበሩ ሰዎች ሁሉ ይህን በሰሙ ጊዜ ወደ ኤልብሬት ቤት ወደ ምሽግ ውስጥ ገቡ። አቤሜሌክም በሴኬም ግንብ ውስጥ ያሉ ሰዎች ሁሉ አንድ ሆነው እንደተሰበሰቡ ሰማ። አቤሜሌክም ከእርሱ ጋር ያሉትም ሕዝብ ሁሉ ወደ ሰልሞን ተራራ ወጣ። አቤሜሌክም በእጁ መጥረቢያ ወስዶ የዛፉን ቅርንጫፍ ቆረጠ፣ አንስቶም በጫንቃው ላይ አደረገው። ከእርሱም ጋር ለነበሩት ሕዝብ እኔ ሳደርግ ያያችሁትን እናንተም ፈጥናችሁ እኔ እንዳደረግሁ አድርጉ አላቸው። ሕዝቡም ሁሉ እንዲሁ እያንዳንዳቸው የዛፉን ቅርንጫፎች ቆረጡ። አቤሜሌክንም ተከትለው በምሽጉ ዙሪያ አኖሯቸው። ምሽጉንም በላያቸው አቃጠሉት። የሴኬንም ግንብ ሰዎች ሁሉ ደግሞ 1,000 የሚያህሉ ወንድና ሴት ሞቱ። አያችሁ፣ የእግዚአብሔር ቃል፣ የጌታ ቃል፣ ጌታ ይባረክ። እውነት እኮ ነው የሚናገረው። ከዚያ በኋላ አቤሜሌክም ወደ ቴቤስ መጣ። ቴቤስንም ከቦ ያዛት። በከተማይቱም ውስጥ ብርቱ ግንብ ነበረ። የከተማይቱም ሰዎች ሁሉ ወንድና ሴት ሁሉ ወደዚያ ሸሹ። ደጁንም በኋላቸው ዘጉ። ወደ ግንቡም ሰገነት ላይ ወጡ። አቤሜሌክም ወደ ግንቡ ቀርቦ ይዋጋ ነበር። በእሳትም ሊያቃጥለው ወደ ግንቡ ደጅ ደረሰ። አንዲትም ሴት በአቤሜሌክ ራስ ላይ የወፍጮ መጅ ጣለችበት፣ አናቱንም ሰበረችው። እርሱም ፈጥኖ ጋሻ ጃግሬውን ጠርቶ እኔን ሴት ገደለችው እንዳይሉ ሰይፍህን መዘህ ግደለኝ አለው። ጎልማሳውም ወጋው፣ ሞተም። አያችሁ እና ከተማይቱን አቃጠለ፣ ህዝቡን ገደለ። ህዝቡን ገደለ። ዘመድ ነን ወዳጅ ነን የሚሉት ማለት ነው። እና ሴትዮዋን ተመልከቱ። በማን ነው በምንድን ነው የተገደለው? እነዚያ ልጆቹም እንዴት ነው የገደላቸው? በድንጋይ ላይ። እሱ በምን ተገደለ? በወፍጮ ድንጋይ። ይሄ እውነት አይደል? ይሄ ሁሉ ጊዜ ነው የሚሆን፣ አይለወጥም። ይሄ እንዳደረግን ነው የሚያደርግብን እግዚአብሔር። እግዚአብሔር እውነት ጋር ነው ስራው።
ቅዱሳን እውነትን መነጋገር፣ እውነትን ማስተማር ካልቻሉ ዓለም እንዴት እውነት ልታስተምረን ትችላለች? በንግግር ብዛት እውነት ይመጣል ብዬ እንዳላስብ፣ እውነትን የተቀበሉት እውነትን በመስጠት ብቻ በማድረግ ብቻ። ተመልከቱ። አሁን የዚህ የሴኬም ሰዎችን ጨረሱ አይደል? አሁን የሴኬምን ሰዎች ማን ፈጃቸው? አቤሜሌክ። አሁንስ አቤሜሌክ እሱ አሸናፊ ሆኖ ይቀር ይመስለኛል? አይደለም። አቤሜሌክ ራሱ በመጨረሻ ይሄ የመጨረሻው ሰው አቤሜሌክ እሱ በድንጋይ ነው። መጀመሪያ እጁን ያበረቱትን ተፈረደ። ከዚያ በኋላ የተቀባው የሚባለው ንጉሥ የተባለው በድንጋይ ደግሞ ሴት። ስለዚህ አሁን ሴት ነው እና በሞቱ ጀግና እንዲባል ማለት ነው። በሞቱ ጀግና ሰው ነው የገደለው እንዲባል እና ሌላውን ወንድ ግደለኝ ብሎ ነፍሱን ሰጠ፣ ሞተ ነው የሚባለው። ይሄ በእግዚአብሔር ቤት ውስጥ ቅባት ሳይኖረን፣ ምንም ቅባት ሳይኖረን መስሎኝ የተቀባው መስሎኝ ወገኖችን አስከትዬ እኔን የመሰሉትን አስከትዬ ሌል ተከተለኝ እያልኩ አስከትያቸው ቢሆን በእውነት ላይ ካልተመሰረተ፣ እውነት ላይ ካልቆምን በስተቀረ፣ እግዚአብሔር ካልነገረን በስተቀረ፣ በእውነት ካልሰማን በስተቀረ እግዚአብሔር ሲዘገይ በቃ 3 ዓመት ቆይቷል ምናምን ረስቶታል ብለን የምናደርጋቸው ነገሮች ሁሉ የሚያዋጡ አይደሉም። ይሄ የተሾመበትን ተመልከቱ። ማን አሁን እስቲ እስራኤልን ነጻ ላወጣ እግዚአብሔር አልቀባው፣ በመሳፍንት መጽሐፍ ውስጥ አልተጻፈ፣ አባቱ አልመሰከረለት፣ መሀል ውስጥ መጽሐፍ ውስጥ ዝም ብሎ የተገኘ የተቀመጠ እንዲህ አይነት አለ ማለት እኮ ነው ወገኖቼ። ምን ማለት ነው? መጽሐፍ ዝም ብሎ ነው እንዴ? አይደለም። ስለዚህ የእውነት መገኛ እግዚአብሔር ብቻ፣ እውነተኛ እግዚአብሔር ብቻ ነው። ፊታችንን አይቶ የማያዳላ፣ ደካሞች በመሆናችን ድካማችንን አይቶ የማይተው እግዚአብሔር ስሙ ብሩክ ይሁን። እውነትን መስማት፣ እውነትን መከተል፣ ለእውነት መኖር፣ ሰዎች ሰው የተባለ ስንመረጥ ማለት ነው። ስናገለግልም ስንመርጥም ስናደርግ እውነት ላይ ብቻ ተመስርተን ካልሆነ በስተቀረ የሆነ ሌላ ነገር በብዙ ንግግር ብዛት ምክንያት ብዙ ንግግር እውነት አያደርግም ወገኖች። እውነት አንድ ነው። እውነት አንድ ብቻ ነው። ለእኔና ለእናንተ የተለይ እኔ የምቀበለው እውነት ሌላ ሰው የሚሰጠው እውነት የለም። አንድ ነው እውነት። ስለዚህ ውሸት ካለ ግን ሁልጊዜ መለያየት አለ። ውሸት ካለ በደንብ አድርጎ መገዳደል አለ። ምክንያቱም እውነት በውሸት ላይ ጠላት ሆና ስለምትነሳ ማለት ነው። ስለዚህ እውነተኛ ለመሆን የእውነትን ወንጌል የእውነትን ሕይወት እግዚአብሔር ይስጠን ወዳጄ። ወደ እውነት እግዚአብሔር ይመልሰን። እግዚአብሔር የእውነት ሰው እውነተኛ ሰዎች ያድርገን። ብንሳሳት እንኳን ወገኖቼ ተሳስቻለሁ፣ በቃ ልመለስ ልመለስ ይባላል እንጂ ዝም ብሎ 3 ዓመት ተሰጠኝ ብሎ በዚያው መቀጠል አለ አይቀጠልም። በቃ መለስ። ስለዚህ ስለ ሰው ልጆች ያለን አመለካከት ይሄ ነው መሆን ያለበት። የስጋ ቁራጭ አጥንት ፍላጭ አይደለም። በቤተ ክርስቲያንም ቢሆን የትም ቢሆን በሀገር ደረጃም ቢሆን እግዚአብሔር ጉዳዩ ለሀገር ፕላን አለው፣ ለእያንዳንዳችን ፕላን አለው። ግን ያ በእውነት ላይ የተመሰረተ እንዲሆን ይወዳል እግዚአብሔር። ስለዚህ እውነት ላይ ያልተመሰረተ ደግፈን እንኳን ቢሆን we are responsible ላደረግነው ነገር ሁሉ በደንብ አድርገን ሂሳብ እንደምንከፍል መጽሐፍ አንብቡ። መጽሐፍ ማንበብ፣ ታሪክን ማየት፣ የሀገራችንን ነገር ማየት፣ የምድራችንን ነገር ማየት፣ በራሳችሁ እድሜ ያለፈውን ነገር ቁጭ ብላችሁ የተሰራውን ነገር ማስተዋል፣ መመለስ።
እና ይህን ከሰማን በኋላ መመለስ፣ ወደ እውነት መግባት እና መጽሐፉን ማንበብ መረዳት። እንደዚያ ቢሆን ወገኖቼ ትውልድ ሁሉ ይለወጣል። ትውልድ ሁሉ ወደ እውነት ይመጣል። እውነት የማንንም ድጋፍ አትፈልግም። እውነት እግዚአብሔር የሚሰጠው ነው። ከእግዚአብሔር እውነትን ተቀብለን እውነት ለመኖር አቅም ይሁነን እግዚአብሔር። የእድሜያችን ርዝመት ግን የጽድቃችን ብዛት አያስረዳም፣ ወይንም የሀብታችን ብዛት የመልካምነታችንን አያስረዳም። እግዚአብሔር በቸርነቱ የሰጠው ያደረገው ነገር ነው። ሰዎች ስለሆኑ ድካም እያለብን፣ ነውር እያለብን፣ ብዙ ነገር እያለብን እግዚአብሔር አደረገ። የዛሬ ሕይወታችን እግዚአብሔር የሰራው፣ እግዚአብሔር በራሱ ፈቃድ የሰራው የቸርነቱ ውጤት ነው። የእኛ ስራ አይደለም። ግን እኛ እውነትን አምላክ ሰምተን በእውነት ለመኖር ራስን ለእውነት አምላክ መስጠት መልካም ነው በጣም። ይሄ ባይሆን ግን ኢዮአታም የተናገረውን ተመልከቱ። እንግዲህ ኢዮአታም የተጠቃ ለምስክርነት ያስቀመጠው እግዚአብሔር የሚገርም እኮ ነው። እግዚአብሔር እኮ ለምስክርነት የሚያስቀምጠው ሰው አይጠፋም። በቃ የሚያኖረው ሰው አይጠፋም። በቃ የሚያስቀምጠው ሰው እኮ በምንም ዘመን እኮ ነው፣ በምንም ዓመት እኮ ነው፣ በምንም ጊዜ ቢሆን እኮ ነው። የራሱ ምስክሮች አሉት፣ ሰዎች አሉት፣ በቃ ምስክሮች አሉት። ኢዮአታም አሁን ከ69ኞቹ ልጆች መካከል አምልጦ በገሪዛን ተራራ ላይ ሄዶ እውነትንና ቅንነትን አድርጋችሁ ከሆነ ይህ ነው መልካም ነው፣ መልካም ይሁንላችሁ፣ ለአቤሜሌክም መልካም ይሁን እና እናንተም አቤሜሌክም ደስ ይበላችሁ፣ እርሱ ደግሞ በእናንተ ደስ ይበለው፣ በእናንተ ደስ ይበለው አለ። ኢዮአታም ከዚያ በኋላ ሸሽቶ ሄደ። እውነት ብዙ ደጋፊ አይፈልግም ወገኖች። እውነታችንን ባይቀበሉ እውነትን ኖረን እውነትን ተናግረን በእውነት መኖር ለትውልድ ሁሉ በረከት ነው የሚያደርገው። ይሄ ኢዮአታም አሁን የለም። ነገር ግን እውነትን በዚህ ምክንያት በሱ ምክንያት ተማርን። እውነትን በትንሽ ምሳሌ እንደዚህ ያደረገ ሁሉ ዓመት ሁሉ ካለፈ በኋላ ማለት ነው። ከዚያ ተመልከቱ፣ እንዲሁ 70 ወንድሞቹን የእስራኤል ሰው አቤሜሌክ እንደሞተ ባዩ ጊዜ እያንዳንዱ ወደ ስፍራው ተመለሰ። ተመልከቱ፣ የአቤሜሌክ ሰዎች ራሳቸው በምሽግ ውስጥ ነበር የሚኖሩት። እንግዲህ የተመሸገ ከተማ ውስጥ ነው ገብተው የነበረው ሲያሳድዳቸው የነበረ። ግን እሱ እንደሞተ ባየ ጊዜ ወደ ቤቱ ተመለሰ፣ ወደ ስፍራው ተመለሰ። እንዲሁ 70 ወንድሞቹን በመግደል አቤሜሌክ በአባቱ ላይ ያደረገውን ክፋት እግዚአብሔር መለሰበት። እግዚአብሔርም የሴኬምን ሰዎች ክፋት ሁሉ በራሳቸው ላይ መለሰባቸው። የይሩበኣልም ልጅ የኢዮአታም እርግማን ደረሰባቸው። አያችሁ፣ ጌታ ይመስገን። እና እግዚአብሔር ምድራችንንም ቤተ ክርስቲያናችንንም እንዲህ አይነት በቃ እግዚአብሔር ትናንትና የሆነ ንግግር ለማድረግ እየተወያየን ነበር እና ግን ይኸው በተቻለ መጠን ቃሉ ጋር መሄድ፣ ከቃሉ ጋር መሄድ ነው። ከቃሉ ጋር መሄድ የሚለውን ነገር መስማት ጌታ ይረዳናል። የከበረ መጽሐፍ ነው ወገኖቼ። የእግዚአብሔር ቃል የከበረ፣ በጣም የከበረ፣ ዘመናትን ዘልቆ ወደ እኛ ጋር የደረሰ፣ ከጥፋት የማስመለጥ አቅም ችሎታው በጣም ኃይለኛ የሆነ ብርቱ የእግዚአብሔር የመስሪያው ነው የሚሰራበት ይሄ ብቻ። እና ወገኖቼ በተቻለ መጠን አሁን አገልጋዮች ነው የምትሆኑት እናንተ እና በምን እንዴት ነው የምታዩት? በሰፈርነት፣ ቀደም ሲል በመተዋወቅ፣ በትምህርት ቤት ልጅነት፣ ትምህርት ቤት አንድ ላይ ነው፣ አንድ ሰፈር ያደግን ምናምን ብላችሁ ነው ወይስ እውነት ብለን ነው?
እግዚአብሔር የምናደርጋቸውን ነገሮች በእውነት ስለማድረጋችን እርግጠኞች እንድንሆን ይፈልጋል። ከዚህ ውጪ የጥፋት ሸለቆ፣ የጥፋት ጉድጓድ ነው። ህብረተሰቡን ማስተማር፣ ህዝቡን ማስተማር እንደዚህ ያስፈልጋል። ያ ካልሆነ ትልልቅ የተባሉ ሁሉ ሊስቱ ይችላሉ። ትልልቁ ሊስት ይችላል። ሽማግሌዎች ናቸው እኮ እነዚህ አሁን የሳቱት ያሳቱት የሴኬም ሰዎች እኮ ትልልቅ ናቸው። እና ይሄ እንደዚህ አድርጎ ያልተቀባ ሰው፣ አባቱ ንጉሥ ያላደረገው፣ እግዚአብሔር ያልቀባው፣ በራሱ ጉልበት ንጉሥ የሆነ፣ መጽሐፍ ቅዱስ ላይ መሳፍንትም ያልሆነ፣ እነ ዲቦራም ያይደለ፣ እነ ሶምሶንም ያይደለ፣ ነገር ግን ወገኖቹን የሚገድል፣ ወንድሞቹን የሚገድል፣ ወንድሞቹ ወንድማችን ነው ብለው ያስቀመጡት ነገር ግን ወንድሞቹን የሚገድል፣ እንደዚያ እንዳንሆን እግዚአብሔር ይጠብቀን ወገኖች። ጌታ ይርዳን፣ እኔን ጌታ ይርዳኝ፣ ማስተዋልን ይስጠን። ይሄ